ሰላም ሰላም ውድ የብርሃን አካዳሚ ዩቲዩብ ቻናል ተከታታዮች፣ በሀገር ውስጥ እንዲሁም በውጭ ሀገር የምትገኙ እህቶች ወንድሞቻችን ሰላም ናችሁ? አለሁ። እሺ፣ በዛሬው class ደግሞ ከዚህ በፊት ሁለት ክፍሎችን ይዤላችሁ መጥቻለሁ። አሁን ደግሞ በባለፈው ቀጣይ የሆነውንም ከሀ እስከ ሰ አይተናል። ባለፈው class ሀ፣ ለ፣ ሀ፣ መ እና ሰን አይተናል። አሁን ደግሞ ከረ ጀምረን እስከ በ ያሉ ፊደላትን እናያለን ማለት ነው። እሺ፣ በመጀመሪያ ማን ማንን ያልኳችሁ የምናያቸው ፊደላት ረ፣ ሰ፣ ሸ፣ ቀ፣ በ። እነዚህም ፊደላት እስከ ርቢያቸው ድረስ እያንዳንዳቸው ርቢ ከፊት ወደ ኋላ ከኋላ ወደፊት እያነበብን እናያቸዋለን ማለት ነው። ወደ መጀመሪያው ፊደል ስንሄድ ፊደል ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ፣ ለመለማመድ ከኋላ ወደፊት ደግሞ እናነበው። ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። እሺ፣ ወደ ቀጣይ ፊደል ስንሄድ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሾ፣ ሺ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። እሺ፣ ከፊትም ከኋላም እያነበብን አምስቱን ፊደላት አንብበናል። ረ፣ ሰ፣ ሸ፣ ቀ እና በ። እነዚህ ፊደላትን አምስቱን ፊደላት አይተናል። ሁለተኛ ፊደሎቻቸው በዛኛው ከዚህ በፊት ባለው ቪዲዮ እንደነገርኳቸው ከጎናቸው ቅጥያ ማድረግ ነው፣ ቅጥያ ማስቀመጥ ነው። ረ ላይ ከታች ስታስቀምጡባት ቅጥያ ሩ ትሆናለች። ሰ ላይ ከጎኗ ስታስቀምጡ ሱ ትሆናለች። ሸ ላይ ከጎኗ ስታስቀምጡ ሹ፣ ቀ ላይ ቁ፣ በ ላይ ቡ ትሆናለች። ስለዚህ ሩ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ። እነዚህ ደግሞ ሶስተኛ ፊደሎች ደግሞ ከታች ነው የምታስቀምጡት ቅጥያ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ራ፣ ሳ፣ ሻ ቃ ባ፣ ሬ ሴ ሼ ቄ ቤ፣ ር ስ ሺ ቅ ብ፣ ሮ ሶ ሾ ቆ ቦ። እንደዚህ እያደረግን ማንበብ እንችላለን። እንደዚህ የምናነባቸው ቅርጻቸውን ከድምፃቸው ጋር አዋህደን እንድንይዘው ማለት ነው። እንደዚህ እየገለባበጥን ስናነባቸው የበለጠ እንረዳቸዋለን። ቅርጻቸው ከድምፃቸው ጋር ማለት ነው። እሺ፣